ዛሬ እንግዲህ በአውሮፓ ቻምፒየንስ ሊግ የተለያዩ ጨዋታዎች ይጠበቃሉ። በጣም አጓጊና ፉክክር ሊታይባቸው ይችላሉ ተብሎ የሚጠበቁ ጨዋታዎች ናቸው የሚደረጉት። የመጀመሪያው ጨዋታ ክለብ ብሩጅ ከአስቶን ቪላ የሚያገናኝ ሲሆን ክለብ ብሩጅ እንደሚታወቀው አትላንታን 5-2 በሆነ በድምር ውጤት በማሸነፍ ነበር ወደዚህ ጥሎ ማለፍ የተቀላቀለው። በዚህም ጨዋታ ክለብ ብሩጅ በሜዳቸው እንደመጫወታቸው ያክል ጥሩ እንቅስቃሴ ያደርጋሉ ተብሎ ይጠበቃል። በአስቶን ቪላ በኩልም ጥሎ ማለፉን ያው ጥሩ ደረጃ ይዘው በማጠናቀቅ የተቀላቀሉ ሲሆን playoff አለማድረጋቸው ይታወሳል። ስለዚህ ክለብ ብሩጅ እና አስቶን ቪላን የሚያገናኘው ጨዋታ በጣም ተጠባቂ ጨዋታ ሲሆን የሚጠበቁ ተጫዋቾች ደግሞ ከክለብ ብሩጅ ቸምሰዲን ታልቢ ከክለብ ብሩጅ ሲጠበቅ ከአስቶን ቪላ ደግሞ የአሰንሲዮና የራሽፎርድ ጥምረት ይጠበቃል። እንደምታውቁት እንግዲህ ፕሪሚየር ሊግ ላይ የአሴንሲዮና የራሽፎርድ ጥምረት ትልቅ እንቅስቃሴን የፈጠረ ነበርና ለአስቶን ቪላዎች ጥሩ ድልን እየሰጠ የመጣ ነው። ስለዚህ የዛሬውን ጨዋታ ተጠባቂ የሚያደርገው ሌላው ነገር ምንድን ነው? በዚሁ አመት እነዚህ ሁለት ክለቦች የተገናኙ ሲሆኑ ክለብ ብሩጅ አስቶን ቪላን 1-0 ማሸነፉ ይታወሳል። ስለዚህ አስቶን ቪላ ወደ ክለብ ብሩጅ በማቅናት የበቀል እርምጃ ይወስዳል ተብሎ ይታሰባል ማለት ነው። በቀጣይ ዶርትሙንድ ከሊል የሚያገናኘው ጨዋታ ሌላኛው ተጠባቂ ጨዋታ ሲሆን እነዚህ ቡድኖች ላለፉት 23 ዓመታት ያልተገናኙ ክለቦች ሲሆኑ ዶርትሙንድ በሜዳው በጣም የተሻለ ድል ያለው ቡድን ሲሆን ብዙ ጊዜም ጠንካራ መሆኑን በሜዳው አሳይቷል። እንግዲህ በፊት ከነበሩት ወደ 15 ጨዋታዎች ያክል በዚሁ በአውሮፓ መድረክ ላይ ያልተሸነፈ ቡድን ሲሆን በተለያየ አጋጣሚ ያለውን ጥንካሬ በሜዳው ላይ home game ኦች ላይ ሊያሳይ ችሏል። በሌላ በኩል ሊል ደግሞ በጥሩ ደረጃ ይዞ ያጠናቀቀና playoff ያላደረገ ሲሆን ሊል እንግዲህ ጥሩ ጥሩ ተጫዋቾች ያሉት ቡድን ቢሆንም ከሜዳ ውጭ ግን በጣም ብዙ ጊዜ ድል አልቀናው እያለ የመጣበት ሁኔታ ነው የሚታየው። ስለዚህ የዛሬ ጨዋታ ማን ያሸንፋል የሚለውን በጉጉት የምንጠብቀው ሲሆን ተጠባቂ ጨዋታዎች ደግሞ ከዚህ ከዶርትሙንድ ጉራሳይን ስንጠብቅ ከሊል ደግሞ ጆናታን ዴቪድ አጥቂ ይጠበቃል። ሁለቱም አጥቂዎች ናቸው። ጥሩ ጥሩ አጥቂ የሚባሉ ናቸው። ስለዚህ ይሄ ጨዋታ ምን ይሆናል የሚለውን እስቲ እናያለን ማለት ነው። ሌላኛው ሶስተኛው ጨዋታ ፒኤስቪ ከአርሰናል የሚያደርገው ጨዋታ ሲሆን አርሰናል እንግዲህ እንደሚታወቀው ቡድኑ በጉዳት እየታመሰ የሚገኝበት ሁኔታ ነው ያለው። ፒኤስቪ እንግዲህ በጣም አስደናቂ እንቅስቃሴዎችን በማድረግ የመጣ ነው። Playoff ተጫውቶ ላ ነው የመጣው። ስለዚህ playoff ኡን ጨርሶ እነ ጁቬንቱስን ወደ ጣሊያን ሸኝተው የመጡ ቡድን ናቸው። ስለዚህ ቀላል ግምት እንዳይሰጣቸው ያደርጋቸዋል። በእርግጥ እነዚህ ሁለት ክለቦች ሁለቱም ባላቸው የሊግ ጨዋታዎች ላይ በአሁን ሰዓት ጥሩ እየተንቀሳቀሱ ባይሆኑም፣ ሁለቱም ተፎካካሪ የነበሩ ክለቦች ቢሆኑም አሁን ግን በመሪዎቻቸው የተወሰነ የነጥብ ብልጫ ተወስዶባቸው ሊጉ ላይ ተስፋ ወደ መቁረጥ የቀረቡ ቡድኖች እንደመሆናቸው ሁለቱም የቻምፒየንስ ሊጉን ጨዋታ ይፈልጉታል ተብሎ ይጠበቃል። ፒኤስቪ እንግዲህ በጣም የተለየ ሪከርድ ያለው ሲሆን ከእንግሊዝ ክለቦች ጋር በተገናኘባቸው ጨዋታዎች ላይ 8 ጊዜ ማሸነፍ ሲችል 7 ጊዜ አቻ መውጣት ችሏል። መሸነፍ የቻለው ደግሞ 6 ጊዜ ነው። ስለዚህ የ win probability ው ከእንግሊዝ ክለቦች ጋር በጣም ጥሩ ነው ማለት ነው። ስለዚህ ይህንን ሪከርድ ያስጠብቃሉ ተብሎ ይጠበቃል። በአርሰናል በኩል ደግሞ ከደች ክለቦች ጋር ሶስት ጨዋታዎችን ሲያሸንፍ በአራት አቻ ወጥቷል፣ በሶስት ተሸንፏል። ስለዚህ 3-3 ነው win ኡ። ስለዚህ almost moderate ነው ማለት ነው። ካለበት ጉዳት አንጻርም ደግሞ የተወሰነ እንዲፈራ አድርጓል ያለውን game። ስለዚህ ይህ ተጠባቂ ጨዋታ እንግዲህ እስቲ በማን አሸናፊነት ይጠናቀቃል የምናየው ይሆናል። ለመመልከት ያክልም ልናያቸው የምንችላቸው ተጫዋቾች በፒኤስቪ በኩል እነ ዲዮንግ ሲጠበቁ፣ በአርሰናል በኩል ደግሞ እነ ንዋኔሪ ይጠበቃሉ ማለት ነው። ይህ ወጣት ተስፈኛ ተጫዋች እንግዲህ በተለያዩ አጋጣሚዎች ቻምፒየንስ ሊግ ላይ ጎል ሲያስቆጥር የነበረ እንደነበረ አይዘነጋም። ስለዚህ በዚህም ጨዋታ ያስቆጥራል አያስቆጥርም የሚለውን የምናየው ይሆናል። ሌላኛው የመጨረሻ የዛሬ ተጠባቂ ጨዋታ ሪያል ማድሪድ ከአትሌቲኮ ማድሪድ ይሆናል ማለት ነው።
እነዚህ እንግዲህ ሁለት የስፔን ክለቦች በተደጋጋሚ በአውሮፓ መድረክ የሚገናኙ ሲሆን በላሊጋውም እንደዚሁ በስፔን ላሊጋም በተደጋጋሚ ሲገናኙ የነበሩ ክለቦች ናቸው እና በጣም በፉክክር የተሞሉ ክለቦች ናቸው፣ ደርቢ ናቸው እና ላለፉት ሶስት ጨዋታዎች እንግዲህ ምንም መሸናነፍ አልቻሉም። አንድ እኩል፣ አንድ አቻ እየወጡ እነዚህ ክለቦች አሸናፊው ያልተለየበት አጋጣሚዎች ነው የነበሩት። ከሶስቱ game ኦችን በፊት የነበሩት በአቻ የተጠናቀቁ ሁለት ጨዋታዎች ነበሩ። የ competition ኑ የ cup ጨዋታ ስለነበረ ወደ extra time በማምራት እንግዲህ አንዳቸው ከአንዳቸው ሊሸናነፉ ችለዋል ማለት ነው። ይህ የሚያሳየው ምንድን ነው? አብዛኛውን normal game ኣቸው 90 ደቂቃ በአቻ የተጠናቀቀ ጨዋታ ነው ማለት ነው፣ ለአምስት ተከታታይ ጨዋታዎች ማለት ነው። ግን ሪያል ማድሪድ ሁልጊዜም የተለየ ነገር አለው ተብሎ ይታሰባል። ቻምፒየንስ ሊግ ላይ ሁልጊዜ ይበረታል፣ የምናውቀው ነው። ስለዚህ ያንን ሪያል ማድሪድ ትልቅ ግምት እንዲሰጠው ያደረገ ሲሆን በዚህ ጨዋታ ላይ ልንመለከታቸው የምንጓጓቸው ተጫዋቾች ቢኖሩ እነ ኪሊያን ምባፔ ከሪያል ማድሪድ እና እንዲሁም ደግሞ ከአትሌቲኮ ማድሪድ ኤንጀል ኮሪያ ይጠበቃል ማለት ነው። እስቲ የዛሬው ጨዋታ በማን አሸናፊነት ይጠናቀቃል የሚለውን ከስር prediction ኣችሁን አስቀምጡልኝ። Like እና subscribe ማድረጋችሁን አትርሱ።